ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የጸጥታው ምክር ቤት በሶማሊያ በአዲስ ተልዕኮ የሚሰፍረውን የሰላም አስከባሪ ጦር እንዲሰማራ የሚፈቅደውን ውሳኔ አጸደቀም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስ መተካት ላይ ውሳኔ አሳልፏል። የጸጥታው ምክር ቤት በትላንት ታህሳስ 18 ስብሰባው ውሳኔውን ያሳለፈው የአፍሪካ ህብረት የጸጥታው ምክር ቤት ያቀረበለትን ሰነድ መሰረት አድርጎ ነው። አትሚስን ለመተካት የሚሰፍረው አዲሱ የሰላም አስከባሪ የቆይታ ጊዜው ለ12 ወራት ብቻ እንዲሆን ነው ፈቃድ የሰጠው። የውሳኔ ሀሳቡ በ14 ድምፅ ድጋፍና በአንድ ድምፀ ተአቅቦ መጽደቁን የጠቆመው የመንግስታቱ ድርጅት ድረገጽ መረጃ ድምፀ ተአቅቦ ያደረገችው ደግሞ አሜሪካ መሆኗን አስታውቋል። አዲስ ተልዕኮ ተሰጥቶት በሶማሊያ በሚሰፍረው የሰላም አስከባሪ ጦር ላይ የአፍሪካ ህብረት አባል ሀገራት ወታደሮቻቸውን እንዲያዋጡ ፈቅዷል። በስብሰባው የተሳተፈው የሶማሊያ ልዑካን ቡድን አባላት ውሳኔውን በሶማሊያ ሰላምና መረጋጋትን ለማምጣት ትልቅ እርምጃ እንደሆነ ገልጸዋል። የኢትዮጵያ ልዑካን ቡድን በበኩላቸው አዲሱ ተልዕኮ ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች ሙሉ በሙሉ ኃላፊነታቸውን እንዲወጡ ካስቻለ ብቻ ነው ማለታቸው ተሰምቷል። ሶማሊያ ተቋማትን ለመገንባት የምታደርገውን ጥረት ኢትዮጵያ ከሌሎች ግንባር ቀደም በመሆን በማገዝ ላይ ካሉ ሀገራት ጋር በመተባበር ለመደገፍ ፈቃደኛ ነች ሲሉ የኢትዮጵያ ተወካይ ተናግረዋል። ለኢትዮጵያም ሆነ ለቀጠናው ሀገራት ዘላቂ ጥቅም ሲባል የባህር በር የማግኘት ጥረቱ የማይቀር መሆኑን የታሪክ ምሁራን ገለጹ። የባህልና የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ እንዳሉት ሁለቱ ሀገራት ችግሮችን በሰላም ለመፍታት መስማማታቸው የሚደነቅና ለቀጠናው ሰላም ልማት ወሳኝ ሚና እንዳለው አንክሮ ሰጥተው ተናግረዋል። ኢትዮጵያና ሶማሊያ በአንካራ ያደረጉት ስምምነት የቀጠናውን ሰላም ለማወክ የሚንቀሳቀሱ የተለያዩ ሀገራት ሴራ ያመከነ ሁነኛ መፍትሄ መሆኑንም ጠቅሰዋል። ኢትዮጵያ ለጎረቤቶቿ ቅድሚያ የሚሰጥ የውጭ ግንኙነት ፖሊሲ እንዳላት ጠቅሰው ስምምነቱ ለቀጠናዊ ትብብር መጠናከር ያላትን ጉልህ ሚና የሚያጎለብት ነው ብለዋል። የታሪክ ተመራማሪው ረዳት ፕሮፌሰር አደም ካሚል በበኩላቸው ኢትዮጵያ የእውነትና የፍትህ ሀገር መሆኗን አንስተው ብሔራዊ ጥቅሟን የምታስከብረው የሌሎችን ጥቅም በማይጎዳ መልኩ መሆኑን አጽንኦት በመስጠት አስረድተዋል። ከዚህም ባለፈ ለአህጉራዊና ዓለም አቀፋዊ ድርጅቶች ምስረታና ለተልእኮች መሳካት ያበረከተችው አስተዋጽኦ በታሪክ ከፍ ብሎ የተቀመጠ መሆኑን ፕሮፌሰሩ አውስተዋል። የኢትዮጵያ የባህር በር ጥያቄ ለቀጠናው ሰላምና ልማት ያላትን ታሪካዊ ሚና ያገናዘበ እንደመሆኑ ለቀጠናው ዘላቂ ጥቅም ሲባል የባህር በር ማግኘቷ አይቀሬ ነው በማለት አክለዋል ረዳት ፕሮፌሰር አደም ካሚል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የ1 ሚሊዮን የአሜሪካ ዶላር የግዢ ጨረታ ሂደት እንዲቋረጥ ማድረጉን አሳወቀም። ኮሚሽኑ በህዳሴ ቴሌኮም አክሲዮን ማህበር ሊከናወን የነበረውን የ1 ሚሊዮን የአሜሪካ ዶላር የግዢ ጨረታ ሂደት እንዲቋረጥ አድርጓል። ለግዢ ሂደቱ መቋረጥ ምክንያት ከሆኑ የጥናት ግኝቶች መካከል የጨረታ ሰነድ ለተጫራቾች በግልጽና በፍትሐዊ አለመቅረቡ፣ የቴክኒክ ኮሚቴ ግልጽ በሆነ መልኩ ግምገማ አለማድረጉ፣ ለዕቃው ጥራት የተሰጠው የቴክኒክ ምዘና ነጥብ ዝቅተኛ መሆን እንዲሁም ለሌሎች ተያያዥነት ላላቸው መሰረታዊ የምዘና ነጥቦችን በአግባቡ አለመካተቱ፣ የግዢ መመሪያ ደረጃን በከፍተኛ ሁኔታ መጣሱና በግዢ ጨረታ ሂደቱ ያልተገባ የግል ጥቅም ትስስርን በመፍጠር የተጋለጡ መሆናቸውን አስታውቋል። የኮሚሽኑ አመራሮችና የህዳሴ ቴሌኮም አክሲዮን ማህበር የስራ አመራር ቦርድ አባላትና የድርጅቱ የስራ ኃላፊዎች በተገኙበት የግዢ ጨረታ ሂደቱ የጥናት ግኝት ሪፖርት ተገምግሟል። በቀጣይ በድርጅቱ የሚከናወኑ የግዢ ሂደቶች ከሙስናና ብልሹ አሰራር የጸዱ ሆነው እንዲፈጸሙ የሚያስችል ምክረ ሀሳብ መሰጠቱንም ከኮሚሽኑ ማህበራዊ ትስስር ገጽ የተገኘው መረጃ አመልክቷል። ብሔራዊ ተሃድሶ ኮሚሽን ከአማራ ክልላዊ መንግስት ጋር በክልሉ ያሉ የቀድሞ ታጣቂዎችን ወደ ማህበረሰቡ ለመቀላቀልና መልሶ ለማቋቋም ያለመ ምክክር ማድረጉን ገለጸም። ኮሚሽኑ የቀድሞ ታጣቂዎችን መልሶ ለማቋቋምና ከህብረተሰቡ ጋር ለማዋሃድ ባቀረበው እቅድና አተገባበር ስልቶች ዙሪያ እንዲሁም ባለድርሻ አካላት በእቅዱ ትግበራ ላይ በሚኖራቸው ሚና ላይ ከባለስልጣናቱ ጋር መግባባት ላይ እንደደረሰ ገልጧል። በሁለቱ ወገኖች ምክክር ላይ የክልሉ ርዕሰ መስተዳድር አረጋ ከበደና የኮሚሽኑ ኮሚሽነር ተመስገን ጥላሁን ተካፍለዋል። መንግስት ከፋኖ ታጣቂዎች ጋር ያደረገው የሰላም ስምምነት ባይኖርም በተለያዩ ጊዜያት ወደ ሰላማዊ ሕይወት የተመለሱ የተወሰኑ የፋኖ ታጣቂዎች መኖራቸውን ሲገልጽ ይሰማል። የክልሉ መንግስት ከአገውና ቅማንት ብሔረሰቦች የቀድሞ ታጣቂዎች ጋር የሰላም ስምምነት ላይ መድረሱንም ቀደም ሲል መግለጡ አይዘነጋም። ከ10 ሚሊዮን ብር በላይ የሚገመት የተማሪዎች መማሪያ ቁሳቁስና መጻሕፍት በጽንፈኞች እንዲቃጠል ተደርጓል ሲል የደቡብ ጎንደር አስተዳደር ዞን የእብናት ወረዳ ትምህርት ጽሕፈት ቤት ገለጸ። የወረዳው ፖሊስ ጽሕፈት ቤት በበኩሉ የድርጊቱ ፈጻሚዎች ላይ ክትትል ቢደረግም እስካሁን እንዳልተያዙ ገልጿል። የወረዳው ነዋሪዎች በበኩላቸው ስለ ድርጊቱ የሚያውቁት ነገር እንደሌለ ለኢሳት ተናግረዋል። ሃይማኖት ደስታ ዝርዝር አለው።
በአማራ ክልል በመንግስትና ራሳቸውን የፋኖ ኃይላት ብለው በሚጠሩ ታጣቂዎች መካከል ለ2 ዓመታት የዘለቀው ግጭት ህብረተሰቡን ለከፍተኛ ቀውስ ዳርጎት ቀጥሏል። በክልሉ ያለው የሰላም እጦት ክንዱን ካሳረፈባቸው ዘርፎች አንዱ ትምህርት ነው። የክልሉ ቢሮ መረጃ እንደሚያሳየው በተያዘው የትምህርት ዘመን በትምህርት ገበታ ላይ ይገኛሉ ተብሎ ከተጠበቀው 7 ሚሊዮን ገደማ ተማሪዎች ውስጥ 50% ያህሉ እንኳን አልተገኙም። በዚህ ሁኔታ ውስጥ ሆነው የሚያስተምሩ ትምህርት ቤቶች ደግሞ የመማር ማስተማሪያ ቁሳቁስ አለመሟላት በእጅጉ ሲፈትናቸው ይስተዋላል። ይህ በእንዲህ ያለ ከደቡብ ጎንደር አስተዳደር ዞን እብናት ወረዳ የተሰማው መረጃም የችግሩን አሳሳቢነት የሚያመላክት ይመስላል። የወረዳው ትምህርትና ፖሊስ ጽሕፈት ቤቶች መረጃ እንደሚያሳየው ታህሳስ 17 ቀን 2017 ዓ.ም ከደብረ ታቦር ወደ እብናት ወረዳ ሲጓጓዝ የነበረና ከ10 ሚሊዮን ብር በላይ የሚገመት የተማሪዎች መማሪያ ቁሳቁስና መጽሐፍት እነዚሁ ተቋማት ጽንፈኞች ሲሉ በገለጿቸው ታጣቂዎች እንዲቃጠል ተደርጓል።
እንግዲህ ከደብረ ታቦር ወደ ብናት ጭኖ ነው የተማሪዎች በድጋፍ የተገኘ መጽሐፍና ደብተር ነው። በሲኖ መኪና ነው። ቁጥሩ 92293 ነው። እሱ ጋር ነው ተጭኖ የመጣ እና እዛ ስንደርስ ያው በጣም በማሽላ ገዳ ነው፣ የግለሰብ ማሽላ ገዳ አንስተው በላይ አድርገው ሁሉንም ስለለበለቡት ማዳን አልቻልንም።
ያው ቃጠሎ ተፈጽሟል። ዞሮ እንግዲህ እኛ ድርጊቱ ሲፈጸም የትም ቦታ ስላልነበርን ያው መኪና ከፍቶ ጭኖ ወጣ። በኋላ ተቃጠለ የሚባል መረጃ ደርሶን ሊያጣራ ሰው ሲሄድ አመድ ሆኗል። ሌላ ምንም ይሄ ነው የሚባል በቦታው እኛ ስላልነበር እንግዲህ ቃጠሎውን የተገኘ አመዱ ነው።
ምክትል ኢንስፔክተር አስማማው ጀንበር ድርጊት ፈጻሚዎቹ የመማሪያ ቁሳቁስን ይዞ ሲጓጓዝ የነበረው መኪና ሾፌርን ጨምረው ይዘው መሰወራቸውን ገልጸዋል።
አጋጣሚ ሹፌሩን ማግተው ወደ ተይዘው ሄደዋል ተባለ። ያው ብንከተልም አላዳን ነው፣ ሹፌሩም አልተገኘም። እዛ በሰዓቱ ማቴሪያሉን አላዳን ነው። እንግዲህ በቁጥር ደረጃ ብዙ ነው። በጣም ደብተሩ ራሱ የሚገርመው 26,820 ነው በቁጥር ደረጃ ብሏል። መጽሐፉ ደግሞ 16,962 ነው። ይሄ በሙሉ ወድሟል።
ተግባሩ አሳዛኝና ሊፈጸም የማይገባው እንደነበር የወረዳው የስራ ኃላፊዎች ለኢሳት ገልጸዋል።
ምንም ይሁን ምን ትምህርት secular ነው። ያው የመጣው ንብረት የማህበረሰብ ነው፣ የልጆች ነው፣ የማንም አይደለም። በመቃጠሉ የተጎዳው ማህበረሰቡ እና ልጆች ናቸው። እንዲህ አይነት ነገሮች በቀጣይም ተገቢነት የለውም ባይ ነኝ። ይቁም።
በጣም እጅግ ቅስም የሰበረና በጣም አሳዛኝ ድርጊት ስለሆነ አሁን ይሄ normally ለፖለቲካ ፍጆታ ተብሎ ያው display የተደረገ መረጃ አይደለም። ድርጊቱ ከተፈጸመ ከ12 ሰዓት በኋላ ነው እንግዲህ እኛ ደርሰን ቦታው ላይ የምስል መረጃ የወሰድን ማለት ነው። ማታም የቪዲዮ መረጃ የወሰዱ አካላት ነበሩ። እሱንም አይ ነበርና ያው ዞሮ ዞሮ ጉዳዩ እጅግ በጣም የሚያሳዝን ነገር ነው።
ኢሳት ስለ ድርጊቱ የጠየቃቸው የወረዳው ነዋሪ ግን ስለ ጉዳዩ የተሰማ ነገር እንደሌለ ለኢሳት አመልክተዋል።
ምንም ወሬም አልሰማን፣ ወሬም የለ፣ ምንም የለ። ወደዚህ ወደ አምቦም ምንም የለም። እንግዲህ አሁን አብረውኝ አሉ። ወደዚህ ወደ ደብረ ታቦር መሄጃ የመጡ ሰዎች አሉ፣ አብረውኝ ነው ያሉ። ምንም የለም።
የወረዳው ትምህርት ጽሕፈት ቤት መረጃ እንደሚያሳየው በወረዳው ከሚገኙ 78 ትምህርት ቤቶች መካከል 15ቱ ብቻ የተከፈቱ ሲሆን እነሱም ሙሉ ለሙሉ አገልግሎት እየሰጡ እንደማይገኝ ወረዳው አመልክቷል።
በተያያዘም በጎንደር የጥምቀትን በዓል በድምቀት ለማክበር የዝግጅት ስራዎች መጠናቀቃቸውን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ገለጹ። ከተማ አስተዳደሩ የጥምቀትን በዓል ሰላማዊ በሆነ መንገድ ለማክበር ከጸጥታ አካላትና ከማህበረሰብ የሰላም ዘብ ጠባቂ አባላት ጋር ውይይት አካሂዷል። ተቀዳሚ ምክትል ከንቲባው እንዳሉት ሁሉም የሰላም ባለቤት በመሆን የጥምቀትን በዓል ያለምንም የጸጥታ ችግር ለማክበር መዘጋጀታቸውን ገልጸዋል። ሰላምና ልማት የሚመጣው ህዝቡ ለጉዳዩ ባለቤት መሆን ሲችል ብቻ ነው ሲሉም አጽንኦት ሰጥተዋል። ምክትል ከንቲባው ከተማዋን ወደ ቀደመ የተሟላ ሰላሟ መመለስ እንደሚገባ ጠቁመው ዘላቂ ሰላም እንዲመጣ ከህብረተሰቡ ጋር በትኩረት እየሰራን ነው ብለዋል። የጸጥታ አካሉ ከባለፈው ዓመት የወሰደው ልምድ በመጠቀም የከተማዋን ሰላም ለመጠበቅ በርካታ ቁጥር ያለው የማህበረሰብ የሰላም ዘብ ማዘጋጀቱን ተናግረዋል። የጥምቀትን በዓል በአስተማማኝ ሁኔታ በድምቀት ለማክበር አስፈላጊው ዝግጅት መጠናቀቁንም የከተማው ኮሚኒኬሽን መረጃ አመላክቷል። ከ700 በላይ የአፋር ክልል የመንግስት ሰራተኞች ተፈናቅለው በትግራይ ክልል እንደሚገኙ ተገለጸ። በሰሜኑ ጦርነት ምክንያት ከአፋር ክልል ተፈናቅለው ወደ ትግራይ ክልል የገቡ የመንግስት ሰራተኞች ከጊዜያዊ አስተዳደሩ ምንም አይነት እርዳታ እያገኙ አይደለም ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ አስታውቋል። መስከረም አዲሱ ዝርዝሩን ታቀርበዋለች።
በትግራይ ክልል በተካሄደው ጦርነት ምክንያት በርካታ የአፋር ክልል የመንግስት ሰራተኞች ወደ ክልሉ በመግባት የተፈናቃይ ካምፕ ውስጥ እንደሚገኙ የሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፀሐይ አምባዬ ገልጸዋል። ተፈናቃዮችን ወደ ስራ ለመመለስ በአፋር መንግስት በኩል ጥረት እየተደረገ ቢሆንም እስካሁን ምንም አይነት ምላሽ እንዳልተገኘና ተፈናቃዮቹም ችግር ላይ መሆናቸውን ኃላፊው ተናግረዋል።
የተጀመረ ስራ አለ፣ ግን አሁን ውጤት ያመጣ አይደለም። አዎ፣ ወደ እኛ ተጠሪ መስሪያ ቤት መቀሌ ስለሌለ ወደ ዋና ቢሮ ዋና መስሪያ ቤት ልከነዋል። ዋና መስሪያ ቤቱም ተጠሪ መስሪያ ቤት አፋር ስላለ ወደ አፋር ልኮታል። በአፋርም የተጀመረ ነገር ነበርና ግን እስካሁን ግን የተሰጠ ምላሽ የለም። ከ700 በላይ ናቸው ሰራተኞችና አሁን በችግር ላይ ነን ብለው በጣም እየደወሉ እያስቸገሩ ነውና ይህ ነገርም የአፋር መንግስት ቢያዩ፣ የማይገቡ ከሆነ ደግሞ የስራ ስንብት ሰጥተው ቢያሰናብታቸው ወደ ሌላ ስራ እንዲቀጠሩ። አሁን ግን ለመቀጠርም አልቻሉም፣ ለመስራትም አልቻሉም ያሉ እነዚህ ተፈናቃዮች በተፈናቃይ ካምፕ ነው ያሉ አብዛኞቹ። በኪሓ ካምፕ አሉ፣ በኪሓ ተፈናቃይ ካምፕ አለ፣ በመሆኒ ተፈናቃዮች ካምፕ አለ። አብዛኞቹ በሁለት ነው ያሉት።
ካምፕ ውስጥ ላሉ ተፈናቃዮች ጊዜያዊ አስተዳደሩ በቂ ድጋፍ እያደረገ እንዳልሆነና የክልሉ ሕብረተሰብ በተቻለው አቅም እየረዳቸው እንደሚገኝ ኃላፊው ገልጸዋል። በክልሉ የሚታየው የፖለቲካ አለመረጋጋትም ለተፈናቀሉ ሰራተኞች መፍትሄ ማጣት እንደ ምክንያት የሚጠቀስ ነው ብለውታል።
ወደ ቤተሰባቸውም የተመለሱ አሉ። ግን አብዛኞቹ በሁለት ካምፖች ነው ያሉት ትግራይ ክልል ውስጥ። በቃ የትግራይ ተፈናቃይ ያለው የሚደርሰው ችግር እየደረሳቸው ነው። በቃ የተለየ ነገር የለውም። ያው እርዳታ እንደሚፈለገው ደረጃም እየገባ አይደለም። አብዛኛው ግን በተለይ በመሆኒና በኪሓ አካባቢ ያሉ ተፈናቃዮች ድጋፍ የሚያደርግላቸው ህብረተሰቡ ነው። ህብረተሰቡ በተለይ ባለፈው ክረምት ደህና አዝመራ አግኝቶ ስለነበረ ነው እየደገፋቸው ያለው እንጂ ከመንግስት የሚሰጠው እርዳታ በጣም አነስተኛ ነው፣ ተመሳሳይ ነው። እንደ ተፈናቃዮች ነው የሚቆጠሩት እንጂ እንደ መንግስት ሰራተኛ ተብሎ የሚታሰብ ነገር የለም። እሱ ነው አሁን እኛም የተወሰነ ከእሳቸው ጋር የሚያገናኘን ነገር አለ። ግፊት አድርገን ይሄ ነገር አድርጉላትን ደግሞ ያለው የፖለቲካ ሁኔታ ወደዚህ ነገር አይመራም። ስለዚህ ነገር ወደ አንድ እስኪቋጭ ነገር ግን የተወሰነ ህብረተሰቡ ይቸገራል። ግን እስከዛው በትዕግስት መጠበቅ የሚል ነው የኛ ሀሳብ።
ተፈናቅለው በትግራይ ክልል የሚገኙ የአፋር ክልል የመንግስት ሰራተኞች ጉዳይ እንዲታይ የአፋር ክልል መንግስትም ትኩረት ሊሰጠው እንደሚገባ ተገልጿል።
በትግራይ ክልል በብድር አቅርቦት እጥረት ሳቢያ ከጦርነቱ በኋላ ወደ ኢንቨስትመንት የገቡ ባለሀብቶች ቁጥር በጣም ዝቅተኛ መሆኑን የክልሉ ኢንቨስትመንት ኮሚሽን ገለጸ። ከሐምሌ 2015 ዓ.ም ጀምሮ በክልሉ በተለያዩ ዘርፎች መዋለ ንዋያቸውን ለማፍሰስ 1056 ባለሀብቶች ቢመዘገቡም ለኢንቨስትመንት መሬት ያገኙት ግን 144ቱ ብቻ እንደሆኑ ተመልክቷል። እንደ ዋዜማ ዘገባ ከሆነ በጦርነቱ ወቅት ከክልሉ የወጡ የኢንዱስትሪ ፓርኮች ባለቤቶች የሆኑ ባለሀብቶች ፌዴራል መንግስቱ ጥሪ ካላደረገልን አንመለስም ማለታቸውን የክልሉ የስራ ኃላፊዎች ተናግረዋል። ከጦርነቱ በፊት በኢንቨስትመንት ተሰማርተው ከነበሩት የውጭ ኩባንያዎች መካከል ወደ ስራ የተመለሰው አንድ ብቻ እንደሆነም ታውቋል። የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊየን ብር መድረሱን የባንኩ ፕሬዝዳንት አብዲ ሳኖ ገለጹ። ፕሬዝዳንቱ እንደገለጹት የማክሮ ኢኮኖሚ ማሻሻያውም ባንኩን ተጋርጦበት ከነበረው የህልውና አደጋ ወደ ላቀ እድገት እንዳሸጋገረው ተናግረዋል። ፕሬዝዳንቱ ይህን ያሉት ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቃለ ምልልስ ነው። በማብራሪያቸው ላይ አክለውም ቀደም ሲል ባንኩ ይከተለው የነበረው የብድር አሰጣጥ ስርዓት ለከፍተኛ ችግር ዳርጎት መቆየቱን አስታውሰዋል። በተለይም ለትላልቅ ፕሮጀክት ግንባታ ቢሊዮን ብሮችን በዝቅተኛ ወለድ ምጣኔ ሲያበድር በመቆየቱ ባንኩ ላይ የህልውና አደጋ ጋርጦ እንደነበር ጠቁመው አሁን ላይ በተደረጉ ማሻሻያዎች ወደ ላቀ የሽግግር ስኬት እያመራ መሆኑን ለዜና አውታሩ አስረድተዋል። ፕሬዝዳንቱ የኢትዮጵያ ንግድ ባንክ አሁን ላይ በሁሉም ረገድ ጥሩ ቁመና ላይ መሆኑን ጠቅሰው በቀጣይም በተፈጠረው ምቹ ሁኔታ ባንኩን ጠንካራና ተወዳዳሪ እንዲሁም ትርፋማ ለማድረግ የተጀመሩ ጥረቶችን ያስቀጥላል ብለዋል። የባንኩ አጠቃላይ የሀብት መጠን አሁን ላይ 1.9 ትሪሊዮን ብር እንዲሁም አጠቃላይ ቁጠባ 1.4 ትሪሊዮን ብር ደርሷል ነው ያሉት ፕሬዝዳንቱ። በገበያ ላይ የተመሰረተ የውጭ ምንዛሪ አስተዳደር ስርዓት ባንኩ ከውጭ ምንዛሪ ግኝት ባለፈ በቁጠባ ከፍተኛ እድገት እንዲያስመዘግብ ማስቻሉን ጠቁመው በበጀት ዓመቱ ከቁጠባ ብቻ እስካሁን 217 ቢሊዮን ብር መሰብሰብ መቻሉን ተናግረዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፈው ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባ አልፋለሁ። የየመኑ ሁቲ ታጣቂ ቡድን በእስራኤል ላይ የሚያደርሰው ጥቃትና የእስራኤል ምላሽ ቀውስ ውስጥ ለምትገኘው የመን ችግር አባባሽ ነው ተባለ። እስራኤል ቡድኑ ላይ የምታደርገው ጥቃት እንደ ሄዝቦላና ሐማስ ውጤታማ ላይሆን ይችላልም ተብሏል። ከየመን ቀውስ አልፎ የቀይ ባህርን የንግድ ስርዓት እንዳያናጋ ስጋት የጫረው የሁቲና የእስራኤል ውጥረት እንዲቆም ጥሪ ቀርቧል። ሰይፍ አለም ዝርዝር አለው።
የመካከለኛው ምስራቅ ውጥረት ከጋዛ አልፎ ሊባኖስ ላይ አላበቃም። የሰሞኑ ትኩረት ሶሪያ ላይ ቢሆንም የመን ደግሞ ሌላዋ ተረኛ ናት እየተባለ ነው። የየመን አደጋ ውስጥ መውደቅ ተጠያቂ ነው የሚባለው የሁቲ ታጣቂ ቡድን ከሀገሪቱ አልፎ ለቀጠናው ስጋት እየሆነ መጥቷል። በኢራን የሚዘወረው ዘመናዊ ሚሳይልና ድሮን የታጠቀው ሁቲ የቀይ ባህር የንግድ ደህንነት አደጋ ውስጥ ከጣለው ሰንብቷል። የሐማስና የሊባኖስ አጋር በመሆን እስራኤል ላይ ጥቃት በማድረግ የቀጠናውን ስጋት መሆን የቻለ ቡድን ሆኗል። ተደጋጋሚ የቡድኑ ጥቃት በእስራኤል ላይ የእስራኤል አጸፋዊ ምላሽ ከቡድኑ አልፎ የየመን ክፉኛ እንዳይጎዳም ስጋትን ጭሯል። የሁቲ ይዞታና መሪዎችን ኢላማ ያደረገ ነው የተባለው የእስራኤል ጥቃት የየመን መሰረተ ልማቶች ማውደሙ ጥያቄ መፍጠር ጀምሯል። እስራኤል በሌሎች ታጣቂ ቡድኖች ያገኘችው ድል ሁቲ ላይ ላትደግመው ትችላለች የሚሉት የየመን ቀውስ ተንታኞች ስጋታቸውን ያነሳሉ።
First of all, Yemen is much further away. It is much more difficult to
በመጀመሪያ ደረጃ የመን በጣም ሩቅ ናት። የእስራኤል ጥቃቶች ውጤታማ የሚሆኑ አይደሉም። ኢላማዊ የሆኑ ጥቃቶች በየመን ይዞታዎችን ለመፈጸም አመቺ አይሆንም። ሁለተኛው ሁቲ ከሂዝቡላና ከሐማስ በመቀጠል ቀጣይ ኢላማ ቢሆኑም በጣም ንቁ የሚሆኑ ይመስለኛል።
next call in the line of the Axis of Resistance. We have to also be cautious in seeing that Yemen is not equivalent to these other countries, despite its connection.
ችግሩ የየመን አቅም እንደ ሌሎች ሀገራት አይደለም።
የሁቲ ጥቃት በእስራኤል ላይ፣ የእስራኤል ምላሽ በቡድንና በየመን ላይ ከቀጠለ ወሳኙ የቀይ ባህር ቀጠና አደጋ ውስጥ የሚከትና ሌሎች ሀገራትም ወደ ውጥረቱ የሚስብ ነው በሚል ተመድ ስጋቱን በመግለጽ ውጥረቱ እንዲረግብ ጥሪ አድርጓል።
Secretary General remains deeply concerned.
የተባበሩት መንግስታት ድርጅት ዋና ጸሐፊ በጥልቅ የሚያሳስበው የቀጠናው ውጥረት ከዚህ በላይ እንዳይባባስ ሁሉንም አካላት የወታደራዊ እርምጃ እንዲያቆሙ ጥሪ ያቀርባል። ከዚህ በተጨማሪ የአየር ጥቃት በቀይ ባህር ወደብና በሰንዓ አየር ማረፊያ ትልቅ አደጋ በቀጠናው የሚፈጥር ነው። የሰብአዊ እርዳታ የሚፈልጉ ሚሊዮኖች የሚጎዳ አካሄድም ጭምር ነው።
Are in need of life-saving assistance.
ሁቲ ለእስራኤል ደህንነት ትልቅ ስጋት የሚፈጥር በመሆኑ እስራኤል ቡድኑ ላይ የምታደርገው እርምጃ ይቀጥላል ብላለች። ሁቲ ሌላኛው የመካከለኛው ምስራቅ የኢራን ቀኝ እጅ በመሆኑ ቅጣቱን እስኪያገኝ እርምጃ የማንም አያቆምም ብላለች እስራኤል።
የሁቲ ሽብርተኛ ቡድን ኢላማ ያደረጉ ጥቃቶች በየመን በሆዲዳና በሰነአ አየር ማረፊያ በዋናነት የሽብርተኛውን የኢራን እጅ ለማስወገድ የተደረገ ጥቃት ነው። ይህም ተግባር ስራችንን እስክናጠናቀቅ የሚቀጥል ይሆናል።
Until we complete the job.
እስራኤልና አጋሮቿን ኢላማ ያደረጉ ጥቃቶች በማድረስ የቀይ ባህርን ንግድ ስርዓት ያናጋው ሁቲ እስራኤል ላይ የሚፈጽመው ጥቃት እንደሚቀጥል በመግለጽ የሚፈጽማቸው ጥቃቶች ሁሉ ኢላማቸው እየመቱ መሆኑን ቡድኑ በኩራት ተናግሯል።
የየመን ታጣቂ ኃይሎች በተለየ መልኩ ኢላማውን የጠበቀ ጥቃት በእስራኤል በወረራ በተያዘው ቤንግሩድ አየር ማረፊያ በሃይፐርሶኒክ ሚሳኤል የተሳካ ጥቃት ፈጽመዋል። የጠላት መከላከያ አነፍናፊ ጸረ ሚሳኤል ኃይል ሳይበግረው ድል አድርገናል።
Despite the enemy's censorship.
የጋዛ ቀውስ በድርድር እንዲቆም ጥረት እየተደረገ ባለበት በዚህ ወቅት የሁቲ ጥቃትና የእስራኤል ምላሽ የቀጠናውን የሰላም ጥረቶች የሚያከሽፍ ሊሆን ይችላል የሚል ስጋት ፈጥሯል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።